ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ አብረን የምንሰራው የምሳ እቃ ይሆናል። ወይም ልጆች ትምህርት ቤት ይዘው የሚሄዱት በሳምንት ውስጥ ካደረግነው ምሳ እቃ የአንዱን ቀን ነው ዛሬ አብረን የምናደርገው። እንግዲህ ምሳ እቃ ሲታሰብ ሁል ጊዜም በጣም መደበኛ ወይም ልጆች ሁል ጊዜ የለመዱት በጣም ቀላል የሆነው ሳንዱች peanut butter እና jelly sandwich ነው። ብዙ ልጆች ይህን ይወዳሉ፣ በቀላሉ ይዘውም ይሄዳሉ። እዚህ ጋር እንደምታዩት እኔ whole wheat bread ነው ያለኝ። እናንተ ልጆቻችሁ የሚወዱትን አይነት ዳቦ መጠቀም ትችላላችሁ። እኛ ቤት ያለው ይሄ ስለሆነ ይሄንን ነው የምናረገው። Peanut butter jelly ስናረግ ለአንዳንድ ሰዎች ይሄ በጣም ተራ ወይም ዝም ብሎ ቪዲዮ ሊሆን ይችላል። ግን ደግሞ ይሄንን እንደዚህ peanut butter jelly ሰርተው የማያውቁ ሰዎች ይኖራሉ። ስለዚህ ለአንዳንድ ሰዎች ይሄ ዝም ብሎ ተራ ነገር ነው። ስለዚህ እናንተም ሁሉም እንደደረሰበት ወይም እንደ ችሎታው ነውና ለዛ ነው ቪዲዮ ላይ ማሳየው። እኔ ብዙ ጊዜ peanut butter jelly ስሰራ peanut ኡን በአንድ side ከዛ ደግሞ jelly ውን ወይም marmalade የምንለው ነው እና በአንድ side በአንድ በኩል ነው የማረገው። ለየብቻ ለየብቻ አድርጌ በኋላ ሁለቱን ዳቦውን አንድ ላይ ሳረገው አንድ ይሆናል ማለት ነው። Peanut butter jelly ለልጆቻችሁ በተለይ ትምህርት ቤት ስትልኩ የትምህርት ቤቱን የአለርጂ ሕግ ማወቅ አለባችሁ። አንዳንድ ትምህርት ቤቶች ጭራሽ አይፈቀድም። አንዳንድ ትምህርት ቤቶች ደግሞ አለርጂ ላለባቸው ልጆች የተለየ ጠረጴዛ አለ። ስለዚህ ልጆቻችሁ የሚበሉት ጠረጴዛ ላይ አለርጂ ከሌለባቸው ጋር ስለሚበሉ ምንም ችግር የለም። እና እንደ ቤታችሁ ውስጥ አለርጂ ያለባቸው ልጆች ካሉ ወይም ትምህርት ቤቱን ሕግ ደግሞ ማወቅ አለባችሁ። ከዛ በኋላ ፍሪጅ ውስጥም ባይቀመጥ ውጪ የሚቆይ ምንም የማይሆን ምግብ ነው። ለተወሰነ ሰዓት ልጆቹ እስከሚበሉ ድረስ ማለት ነው። ስለዚህ እኔ ዛሬ ለልጄ ምሳ የማደርገው ይህንን ነው። እንዳያችሁት peanut ኡን በአንድ side ወይም የኦቾሎኒ ቅቤውን በአንድ side፣ ከዛ ደግሞ jelly ውን በአንድ side እናረጋለን። ከዛ በኋላ ሁለቱን ዳቦ አንድ ላይ እናረግና እዚህ ጋር እንደምታዩት ጠርዝ ጠርዙን እየቆረጥኩት ነው። አንዳንድ ልጆች አይወዱም፣ አንዳንድ ልጆች ወደውት ደግሞ ይበላሉ። እዚህ ጋር ደግሞ ጠርዙን የቆረጥኩት ሳንዱች መሆኑን ትንሽ እንትኑ ይዘቱን ለመቀየር ነው። ልጆች አንዳንድ ጊዜ አንድ ነገር መልሰን አዙረን ስንሰጣቸው ይበሉታል። ምክንያቱም በቀላሉ ስለሚሸወዱ። በእርግጥ ይሄ አነስ አነስ ላሉ ልጆች ነው፣ ለትልልቆች አይደሉም። ግን ለእኛም ደግሞ ስራ ቦታ እንኳን ይዘን ብንሄድ እንደዚህ አድርገን የቆራረጥነውን በቀላሉ በሹካ አንስተን እንበላለን። ስራ ላይ ሆነን አንዳንድ ጊዜ ኮምፒውተር እየነካን ወይ የሆነ ነገር እየነካን ምሳ የምንበላ ከሆነ እንደዚህ አርገን በሹካ ብድግ ብድግ አርገናት ጉርስ ጉርስ ስናረግ በጣም አመቺ ነው ማለት ነው። ስለዚህ እኔ ለልጄ እንደዚህ አርጌ ነው የምቆርጠው። ከዛ በኋላ በሹካ አርጌ ስለምሰጥ ትምህርት ቤት ውስጥ በቀላሉ በሹካ ትበላለች። እና ይሄ ምሳ እቃው የራሱ የተለያየ ክፍሎች ያሉት ምሳ እቃ ነው። እንደዚህ የተለያየ ክፍል ያለው ምሳ እቃ መኖሩ አንዳንድ ልጆች ምግብ ሲነካካ ወይም አንዱ ከአንዱ ድብልቅልቅ ሲል አይወዱም። ደግሞ ያ ብቻም ሳይሆን እዚህ ጋር አሁን እኔ ለልጄ ቺፕስ አረግላታለሁ፣ fruit አረግላታለሁ፣ ከዛ ደግሞ አትክልት አረግላታለሁ። ያንን በማረግበት ጊዜ ሁሉንም ነገር ከሚደበላለቅ ካልሆነ ደግሞ ለመለየት ብለን በዚህ ላስቲክ በዛ ላስቲክ አርገን ከምንልክ እንደዚህ አይነት እቃ ቢሆን ለእኛም ሆነ ለልጆቻችን የምንወስደው ምግብ እያንዳንዷ ብቻዋን ቁጭ ቁጭ ትላለች ማለት ነው። ስንበላውም ጣዕሙ እንደዛ የሆነ የተሻለ ይሆናል ማለት ነው። ስለዚህ እንደዚህ አይነት ምሳ እቃ ቢኖራችሁ ወይ ለእናንተ ወይ ለልጆቻችሁ የተሻለ ይሆናል። ስለዚህ እኔ ለልጄ peanut butter jelly ውን ወይም የኦቾሎኒ ቅቤውን ሳንዱች ቆራርጬ ካደረኩላት በኋላ እዚህ ጋር ደግሞ ወይን አድርጌላታለሁ። አረንጓዴ ወይን ነው አጥቤ። ያው ምግብ ስንልክ ለልጆቻችን በተቻለ መጠን የተመጣጠነ ቢሆን ይመረጣል። እና አሁን እዚህ ጋር ፕሮቲኑን ከኦቾሎኒው ቅቤ ያገኛሉ። ከዛ ደግሞ fruit አለ። ከዛ ደግሞ ቺፕስ አለ። ከዛ ደግሞ በጎን የኔ ልጅ ቲማቲም ስለምትወድ ለዛሬ ደግሞ እንደ አትክልት የሚሆን ወይም vegetable ን የሚተካላት የምትበላው ነገር ቲማቲም ከፍ ከፍ አድርጌ ቆርጬ አድርጌላታለሁ ማለት ነው። ስለዚህ ልጆቻችሁ እንደሚወዱት በተቻለ መጠን ምሳ እቃውን ስታረጉ ሁሉንም ነገር የያዘ በተቻለ መጠን የምግብን ይዘት የጠበቀ ቢሆን ይመረጣል። ያ ሁል ጊዜ ልጆች አንዳንዴ ያስቸግራሉ፣ ያ ነው ማለት አይደለም። ግን እኛ ደግሞ በቻልነው ትንሽ ትንሽ ነገር አድርገን የሚወዱትን፣ አሁን እነዚህ ትንንሽ ናቸው። ለእኛም ምሳ ይዘን ብንሄድ በጣም ቀለል ያለ ምሳ ነው፣ የተመጣጠነ ነው፣ ምጥን ያለ አነስ ያለ ነው። ለልጆችም ብንልክ ልጆች ከዚህ በላይ መመገብ አይችሉም። ምክንያቱም ያለቻቸው የምሳ ጊዜ 30 ደቂቃ ነው። በዛች 30 ደቂቃ ውስጥ ከዚህ ይህን ሁሉ በልተው አይጨርሱም። ስለዚህ አነስ አነስ ያለ ነገር ግን ደግሞ ከሁሉም ትንሽ ትንሽ ብናደርግ እነሱም ሳይሰላቹ ጉርስ ጉርስ ያደርጓታል ማለት ነው። እንግዲህ ይኸውና እንደምታዩት እላዩ ላይ ማንኪያም ሹካም አለው፣ እቃው ላይ አንድ ላይ አድርጌ ልኬላታለሁ። ከላይ ደግሞ ጣፋጭ ነገር ኩኪ አደርግላታለሁ። ከዛ የልጄ የነገ ምሳ እቃ እንደዚህ ነው ማለት ነው። እንግዲህ እናንተም ለልጆቻችሁ እንደዚህ አድርጋችሁ ሞክሯቸው። አንዳንድ ልጆች ምግብ በጣም ያስቸግራሉ። ግን እንደዚህ ደግሞ የምግቡን ይዘቱን ቀይራችሁ ብትሞክሯቸው ሊበሉ ይችላሉ። ሌላው ደግሞ ትምህርት ቤትም ያላቸው ደቂቃ 30 ደቂቃ ነው። በዛ ደቂቃ ሲያወሩ፣ ከጓደኞቻቸው ጋር ሲጫወቱ በጣም አጭር ሰዓት ስለሆነ ትንሽ ትንሽ ነገር እንደዚህ አድርገን እንልክላቸዋለን ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። Subscribe፣ like፣ share፣ comment አድርጉ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።